በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ራጉኤል ዘመጋቢት። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለሙ ብርሃን፣ ኢትዮጵያ የዓለሙ ገዢ። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በማመን የመላእክት አለቃ የቅዱስ ራጉኤል በዓል በሚከበርበት በመጋቢት አንድ ቀን የሚነበብ ድርሳን ይህ ነው። የመላእክት አለቃ የራጉኤል ጸሎትና በረከቱ ከሁላችን ጋር ለዘላለሙ ይኑር አሜን። በልብነ ድንግል ዘመነ መንግስት ስሙ ግራኝ የተባለ አንድ የእስላም ወገን በእግዚአብሔር ትእዛዝ በኢትዮጵያ ተነሳ። አብያተ ክርስቲያናትንም ሁሉ አቃጠለ። ክርስቲያኖችም ሁሉ ሀገራቸውን ለእስላሞች እየለቀቁ ወደ ሌላ ሀገር ተሰደዱ። በዚያን ጊዜ ንጉሡ ልብነ ድንግል በሱባኤና በቀኖና ወደ ፈጣሪው አቤቱ ይቅር በለኝ በማለት በብዙ ሐዘንና ትካዜ ለመነ፣ ጸለየ። አምላክን የወለደች እመቤታችንም በደሌን ሁሉ ይቅር ይለኝ ዘንድ ወደ ተወደደ ልጅሽ አማልጅኝ እያለ በፍጹም የምስጋና ጸሎት ተማለደ። ከዕለታት በአንድ ቀን እየጸለየ ሳለ እመቤታችን ድንግል ማርያም መልአከ ብርሃናት ቅዱስ ራጉኤልን፣ ቅዱስ ጊዮርጊስንና አባታችን አቡነ ተክለ ሃይማኖትን አስከትላ መጣች። እሷ ይቅር ባይ ናትና። ከዚያም ንጉሡ ልብነ ድንግልን እኔን ሳትወደኝ ምስጋናዬን ስለምን ትናገራለህ? ከእንግዲህ ጸሎትህንና ልመናህን አልሰማም፣ የአባትህ የወዳጄን የናዖድን ትእዛዝ አቃለሃልና አለችው። ዳግመኛም ልጄ ወዳጄ በአገልጋዬ በዳዊት አንደበት የኃጥአንን ቅባ ጸሎት አልቀባም አልቀበልም ያለውን አልሰማህምን? አለችው። ንጉሡ ልብነ ድንግልም አምላክን የወለደች እመቤታችን ድንግል ማርያምን ድንግል ሆይ አባቶቼ ዘርዓ ያዕቆብንና ናዖድን አስበሽ ኃጢአቴንም ይቅር ብለሽ አማልጅኝ እያለ ለመነ። በዚያን ጊዜ እመቤታችን ከእንግዲህስ በነፍስ ትደሰታለህ እንጂ በሥጋስ በኩል ከባድ ሐዘን ያገኝሃል፣ በስደትም ትሞታለህ አለችው። ዳግመኛም ልብነ ድንግል ሆይ ፈጥነህ ንስሐ ግባ፣ መንግሥት ከወዳጄ ከናዖድ ዘር እንዳይጠፋ ከልጄ ቃል ኪዳን ተቀብያለሁና አለችው። የልጆችም መንግሥት እንዲህ ነው፣ ቃሌን ጠብቀው ቢገኙ ልጄ ያነግሳቸዋል፣ ቃሌን ባይጠብቁ ግን መንግሥታቸውን ያጠፋል፣ አገራቸውንም ለባዕዳን ወገን ትሆናለች አለችው። ንጉሡ ልብነ ድንግልም አምላክን የወለደች እመቤታችን ማርያምን የምሞትበት ሀገር ወዴት ነው? ልጆቼስ ለመንግሥት የሚነሱት በየት አካባቢ ነው? አላት። እመቤታችንም ከእንግዲህ ይህ ከኔ ጋር ያለው መልአክ ብርሃናተ ራጉኤል ይንገርህ ስትል መለሰችለት። ይህንንም ተናግራው ከሱ ተሰወረች። ከዚህ በኋላ ንጉሥ ልብነ ድንግል ትነግረኝ ዘንድ የተላከውን መልእክት ንገረኝ በማለት መልአኩ ቅዱስ ራጉኤልን ጠየቀው። ነገር ግን ያለምንም ማስፈራራትና ማስደንገጥ ትነግረኝ ዘንድ አምላክን በወለደች በእመቤታችን ድንግል ማርያም ማጸናለሁ። ከተወለድኩ ጀምሮ እስካሁን ድረስ ከቶ እንዳንተ ያለ አስፈሪ ፍጡር አላየሁምና ገና ገጽህንና ፊትህን ሰይፍህንም ባየው ጊዜ ፍርሃትና ድንጋጤ ይዞኛልና አለው። ዳግመኛም ንጉሡ ልብነ ድንግል መልአከ ብርሃናት ቅዱስ ራጉኤልን አንተ ማነህ? ተፈጥሮስ ከምንድን ነው? ከመሬት ነው ወይስ ከመብረቅ ነው? ሲል ጠየቀው። እሱም ስሜ በእሷ ይጠራ ዘንድ በሀገረ ማርያም አደሸዋ ሀዳስጣዋ የምትባል የደብረ ልደታን ቤተ ክርስቲያን የሠራ የአባቴ የናዖድ ወዳጁ የምሆን ራጉኤል መልአክ ነኝ አለው። ይቺውም በትምህርቱና በጸሎቱ ብርሃናት ለመላ ኢትዮጵያ በማብራት ጨለማን ያራቀው ከእውነተኛው አባት ከተክለ ሃይማኖት በመንፈስ ቅዱስ የተወለደ ከሸሚንዥን ነብሪ ወገን የሚሆን የበኪሞስ ልጆች የጽዮን አገልጋዮች የአክሱም ካህናት አገራቸው ናት። አሁንም እነግር ዘንድ ያለ ፍርሃት ስማኝ። የሚያስፈራ እሳታዊና ነበልባላዊ ተፈጥሮዬም ፈጽሞ አያስደነግጥህ። አንተ የወዳጄ ናዖድ ልጅ ነህና በቃልህ ወይም በንባብ የምነግርህን አስተውል። ነገር ግን እነሱንም በሚስጥር እጽፍልሃለሁ አለውና ከዚህ እንደሚከተለው ጻፍለት። የጽሕፈቱም ቃል እንዲህ የሚል ነው። ሚ ይሸጣል፣ ገ ይነግሳል፣ ፊ ይሞታል። ያ የተባለው ግን ቸር ጻድቃንና የታመነ የአባት አብርሃም አምላክ የእግዚአብሔር ሀገር በሰላም ተጠብቃ ትኖር ዘንድ እስከ ፈቀደ ድረስ በሀገሩ ላይ በሰላም ይኖራል።
አንተም ከዚህ በኋላ 12 ዓመት በስደት ትቀመጣለህ። በሐዋርያት የቀኖና ሥርዓት ንስሐ ብትገባ የአባትህ የአብርሃም አምላክ ይቅር ይላል። እሱ መሐሪ ይቅር ባይ ስለሆነ የሰው ልጆች ንስሐ ሳይገቡ ይሞቱ ዘንድ አይፈቅድምና፣ ስለሆነ በቅድስት ደብረ ዳሞ በሰላም ታርፋለህ። ንስሐ ካልገባህ ግን በዚያ በእስላም እጅ ክፉ አሟሟት ትሞታለህ፣ ነፍስም ወደ ሲኦል ትወርዳለች። የአምላካችን የኢየሱስ ክርስቶስ እናቱ ማርያምም ስላንተ አትማልድልህም። የሥላሴ ጠላት በሚሆን በአንድ አስማተኛ ጠንቋይ ምክር የክፉ ጠላት ዲያብሎስ የመርዙ መቀመሚያ የሚሆን ስሙ ሰጢጢራ በሚባል የእንጨት ጢስ የክርስቶስ ቅዱስ ሥጋው የሚፈተትበትን ቤተ መቅደስ አርክሰሃልና፣ እንደዚሁ ገ እንዳንተ በነገሰ ጊዜ ሕዝቡን በትክክል ቢያስተዳድርና ክብርት በምትሆን በእስክንድርያ ሃይማኖት ጸንቶ ቢገኝ መሐሪ የሚሆን የአምላክ እናቱ እንደ ቅድስት ድንግል ማርያም ወዳጅ እንደ አባት ናዖድ መንግስቱ ይጸናለታል። አሸናፊ የሚሆን የእግዚአብሔር እናት ወዳጅ የሚሆንና ሃይማኖቱ የቀና የአባትን የናዖድን ሕግ እንዳንተ የሚያፈርስ ከሆነ ግን ከ3 ዓመት በኋላ ስሙ መ በሚባል በዚህ በእስላሞች ገዢ ወንድም እጅ ይሞታል። ይህም ሆኖ በኋለኛው ጊዜ ሚ ከተሸጠበት ይመጣና ነግሶ በዙፋኑ ላይ ይቀመጥ ዘንድ የፈጣሪያችንን እናት ይለምናታል፣ ይማልዳታል። እኔስ በጻድቁ አባት ዙፋን ላይ ተቀምጦ ይነግስ አይመስለኝም፣ ልቡ ክፉ ነውና። ነገር ግን ፈጣሪያችን መሐሪ ነውና በብርሃን እናቱ ኃይል ጸሎት አስቀድሜ ምስጢሩና ታሪኩን የነገርኩ ስሙ መ የተባለ የእስላሞቹን ገዢ ወንድም ያሸንፍና ለጥቂት ጊዜ ይነግሳል። አምላካችን በፍቃዱ ቢያነግሰውና አስተዳደሩ አገዛዙ እንደ አባት ቢሆን እንደ ቀደሞቹ ደጋግ አባቶች ነገስታት አምሳል ይሆናል። ዕድሜውና ዘመኑም ይረዝማል። እስከ ዓለም ፍጻሜ ድረስ የልጅ ልጆቹ ይነግሳሉ። እንዳንተ ከሆነ ግን ብዙ ዘመን ነግሶ አይኖርም። አስቀድሜ የዚችን አገር ብዬ እንደነገርኩ በየረር ተራራ ምዕራብ በኩል ትይዩ የሆነች የዳግማዊ ዳዊት መናገሻ ከተማ የምትሆን በሀገረ ውስጥ የምትገኝ ስሟ አምባ ማርያም ተብላ በምትጠራ ቦታ ከነ ልጆቹ ለ40 ዓመታት ያህል ነግሶ ይኖራል። ልጆቹም ሁሉ እንዳንተ ከሆኑ እንዲሁ ይሆንባቸዋል። ይቺ ቅድስት ሀገር የተመሰገነ የሁሉ ጌታ የሆነ እናት ምስጋኗ የሚነገርባት ሀገር ናትና። አምላካችንም ለ250 ዓመታት ያህል ምድረ በዳ ያደረጋትና የአንበሳና የነብር መናኸሪያ ትሆናለች። ሃይማኖቱ የቀና በንጉሥ በአባቴ ናዖድ ካህናት ዘንድ የተጠላችና የረከሰች በምትሆን በትንባሆ ጢስ የሐሰትና የአምልኮ ባዕድ ካህናት ያረክሷት ዘንድ አይሻምና። ይህ የእስላሞቹ ዘመን 250 ዓመት እስኪፈጸም ድረስ እስላሞቹ ወደ እሷ ገብተው እንዳይቀመጡ ይችን ሀገር እኔ ጠብቃታለሁ። የመላእክት አለቃ ቅዱስ ራጉኤልም እንዲህ እየነገረው ሳለ ሌሊቱ ነጋና መልአኩ ከሱ ተሰወረ። በዚያን ጊዜ ራእዩ ጠፋበት፣ ከቃሉ ግርማ የተነሳ ልቦናው ደንግጧልና። ዳግመኛም መልካሟ እመቤቴ የአባቴ ወዳጅ ማርያም ሆይ በልጅሽ መልአክ አንደበት የጀመርሽውን ነገር ግለጭልኝ፣ በልጅሽ ሕማም ተማጽኛለሁ እያለ በብዙ ውዳሴ ምስጋና ጸለየ። በዚህችም ሌሊት በመላእክት ምስጋና እየጸለየ በምህላም ላይ ሳለ ጥቂት እንቅልፉ ሸለብ አደረገው። ዳግመኛ መልአኩ ቅዱስ ራጉኤል መጥቶ ንጉሥ ሆይ ሰላም ላንተ ይሁን፣ ትናንት ልበ ክፉ ነበርክ፣ ዛሬ ግን መልካም ነገር ይታይብሃል አለው። እንደዚህም ብሎ በተናገረው ጊዜ በጣም ደነገጠ፣ ድምፁ እጅግ ያስፈራልና። ዳግመኛም አይዞህ አትፍራኝ፣ በቅድስት እናቱ ጸሎት ፈጣሪ ይቅር ብሎሃልና አለው። አሁንም እንደ ትናንትናቱ ይህን የምጽፍልህን ነገር ሁሉ ስማ፣ አስተውል አለው። ጽሑፉንም በዙፋኑ የነጭ ሐር መጋረጃ ላይ እንዲህ ሲል ጻፈለት። ትናንት እንዳስረዳሁና እንደነገርኩ እነዚህን ተንበላታውያን ከመንዝ በስተቀር በሸዋ ምድር በሙሉ በኤረር፣ በዝቋላ፣ በምድረ ከተታ፣ በውጋዳና በጽሕጋ እስከ አባይ ወንዝ ድረስ በሀገረ ተጉለትና በይፋት ለ250 ዓመታት ይቀመጣሉ። ይችን ሀገር የሰውን ኃጢአት የሚያነጻ ንጹሕና ቅዱስ የሆነ የክርስቶስ ደም በዕለተ ዓርብ በብርሃነ ጽዋ የቀዳ ዑራኤል መልአክ ይጠብቃታልና። ስለሆነም ይቺ ሀገር ደጋግ አባቶች ነገስታት ለስሙ መታሰቢያ አድርገው የሰጡት ስለሆነ የሊባኖስ ሞፈር ውሃን ወንዝ አይሻገሩም። አስቀድሜ ታንኳን ታሪኳን የነገርኩ የስሟ ምልክት የሆነ ይችን ሀገር ቀና የሆነ ሰላማዊ ንጉሥ እስኪነግስ ተንበላት ወደ እሷ እንዳይገቡ ቅዱስ አምላክ በነጅ ይጠብቃታል። የንጉሱም የስሙ ምልክት አካላዊ ቃልን በስጋ በወለደች እናት መጽሐፈ ድርሳን ዝ እ ሲል ይገኛል። የበትረ መንግስቱም ምልክት ዝ ሲሆን ስርዎ ሃይማኖቱም የእስክንድሪያው ሊቀ ጳጳስ የዲዮስቆሮስ ልጆች ከያዕቆባውያን የመጣ ነው። የሚና ልጆችም የትውልድ ቦታቸው ምድረ ሸዋን ለቀው ወደ ሀገረ ሻንቃላ ይሰደዳሉ። ጎ በሚባል ሀገር ላይም ከተማቸውን ይከትማሉ። ይችም ሀገር የምትገኘው ፈለገ ወይን በሚባል ወንዝ በባህር ዳር አካባቢ ነው። የያ ልጆችም ወደ ምድረ አናርት ይሰደዳሉ። እኩሌቶቹም ወደ ሀገረ ጎ ሲሰደዱ በክፉ ቀን ከሚ ልጆች ተቆርጠው የቀሩ ወደ ሀገረ ጉራጌ ይሰደዳሉ። ስለ ክርስትና ሃይማኖት መጥፋትም እያዘኑ በአረማውያን መካከል ይኖራሉ። ለምስክር ያህል በእያንዳንዳቸው ሀገር በስተቀር በዘመናቸው ቀሳውስት አይገኙም ጠፍተዋልና። ነገር ግን በመንዝና በመልዛ በወጋዳና በጽሕግ ሀገር በዱር በገደር በዋሻና በጉድጓድ ተሸሽገው በባህር መካከል በደሴት ላይ ሰፍረው ጥቂቶቹ ይተርፋሉ። ፈጣሪያችን ሊመርጣቸው ለክርስቲያን ልጆችና ለመጪው ትውልድ ምስክር ይሆኑ ዘንድ አምላካችን ከጥፋት ይሰውራቸዋልና። በዚሁ በመንዝ ውስጥ ከንጉሥ ከያ ልጆች መካከል የሚተርፍ አለ። እሱ የኡራኤል ወዳጅ የሚሆን የንጉሥ የያ ልጅ ነውና። ስለዚህ ከሱ ወገን የሚወለዱ በተንበላታውያን በእስላሞችና በአዳል መካከል ሆነው በተክለ ሃይማኖት የጸሎት ኃይል የሸዋን እኩሌታ የሚገዙ መሳፍንት እንዳያጠፋ ፈጣሪን ለምነው እነሱም የተንበላታውያንን ዘመን እስኪያልፍ ድረስ ቅዱሱን መቃብር እንዳይደፈር በኃይላቸው የሚያስከብሩ ይሆናሉ። ነገር ግን የተንበላታውያን 250 ዓመት ተፈጽሞ አስቀድሜ እንደነገርኩ በኋላ የሚወጣው ንጉሥ እስኪነግስ ድረስ ደብረ አስቦ ጸጥታ አታገኝም አለው። ንጉሡ ልብነ ድንግልም ልክ አንድ ሰው ከባልንጀራው ጋር እንደሚነጋገር በሕልሙ ቅዱስ ራጉኤል እንዲህ በማለት አነጋገረው። ይህ ሃይማኖቱ የቀና እስራኤላዊ ንጉሥ የሚነግሰው መቼ ይሆናል? በስንትስ ዘመን? ትውልዱስ እንዴት ነው? ከያኑ ዘር ወይስ ከንጉሥ ሚ ወገን ወይም ደግሞ ከሌሎች ንጉሥ ነገስታት በኩል ነው ብሎ ጠየቀው። ቅዱስ ራጉኤልም መሐሪ በሚሆን በአምላክ እናት ትእዛዝ የሚጽፍልን ሁሉ ተመልከት፣ አስተውል እያለ በመጋረጃው ላይ የንጉሥ የያንን ስም ዳግመኛ ጻፈለት። ትውልዱ ከሌሎች ነገስታት ወገን አይደለም፣ ካንተ ዘር ነው እንጂ። የሚል ልጆችም በሀገረ ጎ ይቀመጣሉ። የሻንቅላውና የምዕራቡን ሀገር በሙሉ እስከ ምጽዋ ባህር ድረስ፣ የአረማውያንና የእስላሙን ሀገር ከባሕረ ሄኖክ እስከ ምዕራቢው ምስራቅ ሀገር ድረስ ከጉራጌ ሀገር በስተቀር ይገዛሉ። የአናእርት ሀገርም ያለ ጥምቀት በክርስትና ሃይማኖት ሕግ ብቻ ይኖራል። 250 የተንበላት ዘመን እስኪፈጸም ድረስ በዚያች ሀገር አጥማቂ ቄስ አይገኝምና። የኡራኤል መልአክ ወዳጅ የሚሆን ከንጉሥ ከያቤት የሚወለደውም የሸዋን እኩሌታ ይገዛል። እስከ 7 ትውልድም ለ159 ዓመት ሰላም ይሆናል። እኩሌታዋም ለ250 ዓመት በተንበላት እጅ ይገዛል። የሚ ልጅም ሀገረ ጎን በሰላም ይገዛል። በሻንቅላው ሀገርና በደቡብ በኩል ዘመነ መንግስቱ መልካም ይሆናል። እሱ በሚገዛበት ሀገር ሁሉ ብዙ አብያተ ክርስቲያናት ይታነጻሉ። ዕፀ ሕይወት ዕፀ መድኃኒት የሚሆን ከእስክንድሪያው ሊቀ ጳጳስ መንበረ ስር የሰርጸ ሃይማኖቱም የቀና ነው። ነገር ግን ሰይጣን በልጆቹ ይቀናል። ከተንኮለኞች ነገስታት ወገንና ከክፉ ልጃቸው የተወለደ ከሰላማዊው ንጉሥ ዘር ወገን ንጉሥ ይወጣል። ሰይጣን ወደ እሱ ይስበዋል። እንዳንተ የእንጨት ጢስ ወይም ትንባሆ ያስጠጠዋል። እግዚአብሔርም በክፉ ሞት ይቀስፈዋል። የንጉሳዊ ዘርም ከሱ ነገድ ይጠፋል። አንተ ቀአ በሚባል ጸሎት ለምነህ ባመጣኸው ጦርነት ይሄ ከሀገር ወደ ሀገር የሚያሰድድ ተንበላታዊው ንጉሥ ወገን የሚሆን በሱ ምትክ ይነግሳል። ጻድቅና የሃይማኖት አምድ የሚሆን በግብፃዊው በሲኖዳ መጽሐፍ ራእይ ትንቢቱና ታሪኩ እንደተነገረ በዚያን ዘመን አመድ ይዘንባል። ከሰማይ አመድ በዘነበ በ32 ዓመት በሰዎች ዘንድ ፍቅር ስለሌለ ከእግዚአብሔር ዘንድ የረሃብ መቅሰፍት ይታዘዛል። የአምላክ ልጅ ሥጋውን ደሙን ስለማያከብሩ በቤተ መቅደስ ካህናት መካከል በየዓመቱ የመንፈስ ቅዱስ በረከት ትጎድላለች።
ጻዳ የምትሆን የግብፅ በግ የወለደቻቸውን የያዕቆባውያን በግ ሃይማኖት የሚጠብቅ ቸር ጠባቂ የላቸውምና። ነገር ግን ስለ ቀናች ሃይማኖታቸው የዚህን እርኩስ እንጨት ጢስ ትንባሆን የማይወዱ በስውር የተቀመጡ በሀገረ ማርያም መነኮሳት ጸሎት ይህ የያዕቆባዊ ንጉሥ ይነግሳል። ንጉሥ ልብነ ድንግልም ቅዱስ ራጉኤልን ይህ የተንበላታውያን ባላጋራቸው የሆነ ሰላማዊ ንጉሥ አመጣጡ ወይም አነሳሱ አመድ ከዘነበ በኋላ በስንት ዘመን ይሆናል ሲል ጠየቀው። ቅዱስ ራጉኤልም መልሶ ለንጉሡ የሚነግረውን እንዲህ ሲል ጻፈለት። አመድ በዘነበ ከ40 ዓመት በኋላ በሸዋ ሀገር ውስጥ ከንጉሱ ከያ ልጅ ካህናት ጋር ከፍተኛ የሃይማኖት ክርክር ይነሳል። በዚያን ዘመን የጥቁር ኮከብ ምልክት ይታያል፣ ይወጣል። በዚህ ሃይማኖት ሳቢያም በየሀገሩ ጦርነት ይነሳል። አመድ ዘንቦ የሃይማኖት ጦርነት ከተደረገ 56 ዓመት በኋላም ይህ የነገርኩ ንጉሥ ይነግሳል። ይህ የነገርኩ ንጉሥ ይነሳል። ንጉሡ ልብነ ድንግልም መልሶ ከየትኛው ክፍለ ሀገር ይወጣል በማለት ጠይቀው። የመላእክት አለቃ ቅዱስ ራጉኤልም እመቤታችን የለመንካትን ሁሉ የምነግርህና የምጽፍልህን ስማ፣ አስተውል፣ ምስጢሩንም አልሸሽግም፣ ተመልከት፣ ሁሉን እነግርህ ዘንድ ከፈጣሪያችን እናት ዘንድ ወደ አንተ ተልኬያለሁና። ስለሆነም የንጉሡ የብርሃን እናት እመቤታችን የምትወድ ነገዷ ከካህናት ወገን ሲሆን የትውልድ ሀገሯን በሀገረ ማርያም ውስጥ ነው። የስም አጠራሯም አንደኛው ፈ፣ ሁለተኛው ዳ፣ ሶስተኛው ቁ፣ አራተኛው አ ነው። እንግዲህ ይህ ንጉሥ ከንጉሥ ከሚ ትውልድ ከምዕራብ በኩል ይወጣል። በዚያን ጊዜ የልዑል ቃል መልአክ ኃይሉ ደ ተብላ በምትጠራ በደብረ ማርያም ውስጥ ቅባ ኃይል ወመንግስት በስውር ይቀባል። ከዚያም ክቡር በሚሆን በሊቀ መላእክት ሚካኤል በዓለ ዕለት አስቀድሜ ስሙ ቀ አ ነው ብዬ ነገርኩ። የእስላሞቹን ገዢ ልጅ ድል ያደርገዋል። በዚያኑ ዘመን የጎጃምና የጎንደርን ግዛት እስከ ላስታና አማራ ድረስ ያለውን ሀገር በእጁ ያገባል። ይህ ሁሉ በሆነ በሁለተኛው ዓመት በትግራይ ያለን ታላቅ መኮንን ሹም በእመቤታችን በድንግል ማርያም በዓል ቀን ድል ያደርገውና የትግራይ ሕዝቦች ይገዙለታል። ሀገሪቱንም በግዛቱ ውስጥ ያስገባታል። ከዚህ በኋላ የሊዮንን ሃይማኖት የተቀበለ በንጉሥ በሚ ልጆች ዘመን አስቀድሞ ያልተደረገ የሃይማኖት ጸብና ክርክር በዚያ ጊዜ በቀናች በእስክንድርያው ሃይማኖት ከፍ ያለ ጸብና ክርክር ይደረጋል። ስለዚህም በመላዋ ሀገር በብዙ ሐዘንና ለቅሶ ጸብ ክርክር ይሆናል። የንጉሡ የያ ልጆች በሮም ሃይማኖት አምነዋልና፣ ይሄ ከደብረ ማርያም የወጣው ንጉሥ ግን የእስክንድሪያን ሃይማኖት ወዶ የተቀበለ ነው። ይህም ከወንጌላዊ ማርቆስ መንበር የተገኘውን ሃይማኖት የተቀበለ ንጉሥ ከንጉሥ ከያ ተወልዶ ከተንበላታውያኖቹ ከእስላሞቹ ጋር የተቀመጠውን የሸዋውን መስፍን ጻድቅና የታመነ የእግዚአብሔር ወዳጅ የአብርሃምና የዳዊት ልጅ በምትሆን ከቅድስት ድንግል ማርያም በሥጋ የተወለደ የጌታችንን ሰው መሆን ያበሰረ በቅዱስ ገብርኤል በዓል ቀን ድል ያደርገዋል። የአባ ተክለ ሃይማኖት የመቃብሩ ቦታ የምትሆን ደብረ ሊባኖስም ከዚህ ከንጉሱ ጋር ከማርቆስ መንበር ስር በወጣ በጳጳሶች ትባረካለች። ለ3 ቀናት ያህል እኛ አረመኔዎች አምልኮት ጣዖት በመፈጸም የእንጨት ጢስ ትንባሆ በማጤስ አርክሰዋታልና። ዳሩ ግን በአባ ተክለ ሃይማኖት እጅ የተባረከችው ደብረ ሊባኖስ የረከሰች አይደለችም፣ በኢትዮጵያ ካሉ አብያተ ክርስቲያናት ሁሉ የተቀደሰች ናት እንጂ። እርኩሳን የምልህ የዲያብሎስ የመርዙ መገኛ የሚሆን የእንጨት ጢስ ወይም ትንባሆ በእሷ ላይ የሚያጨሱ ናቸው። ይህንንም ሁሉ ከነገረው በኋላ ራጉኤል መልአክ ከንጉሱ ተሰወረው። ንጉሥ ልብነ ድንግልም በዚህ ሁሉ ነገር እያዘነና እየተከዘ ተቀመጠ። የሊቀ መላእክት ራጉኤል ጸሎትና በረከቱ ከሁላችን ጋር ይኑር ለዘላለሙ በእውነት አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለሙ ብርሃን፣ ኢትዮጵያ የዓለሙ ገዢ።